Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በደንብ ቢያሳድግ የሆነ ሱሪውን አጭር ምን እንደዚህ ብዙ ሰዎች ፓኪስታን ውስጥ ብትሄዱ፣ ህንድ ውስጥ ብትሄዱ፣ የተለያዩ ሌሎችም ሀገሮች ላይ ኢትዮጵያ ውስጥ ብትመጡ በእንደዚህ አይነት ሁኔታ ላይ ሆነው ግን ለእስልምና በጣም አደገኛ ሆነው አይተናቸዋል። እነዚህ ነገሮች አይደሉም። ሰዎችን ከላያቸው ማንበብ አንችልም። ሰዎችን በሚናገሩት ንግግር ብቻ ማወቅ አንችልም። እስልምናን አላህ ሱብሓነሁ ወተዓላ ከሙስሊሞች መካከል ማንን ጠንካራ እንዳደረገ አናቅም። ስራውን ሲሰራው ብቻ ነው ሰውየውን የምናየው። ጠንካራ ነው ብለን የምንለው ዝም ብለን አለባበሱን፣ አካሄዱን ምናምን አይተን ሳይሆን ስራዎቹ ላይ ስናገኘው ብቻ ነው ጠንካራ መሆኑን የምናየው፣ ልበ ሙሉ መሆኑን የምናየው። መስዋዕትነት በሚያስከፍል ጊዜ ምንም ነገር ሳይፈራ ቤቴን፣ ልጄን፣ ቤተሰቤን ምናምን ሳይል መስዋዕትነት ይከፍላሉ። ጠንካራ ነው፣ ጀግና ነው ልንለው የምንችለው በደንብ ተፈትኖ እስከ መጨረሻው የሚሄድ ሲሆን ነው። ከፈተና በኋላ የሚሰበር ከሆነ አይደለም። እና ሰዎች በምን አላህ ሱብሓነሁ ወተዓላ ዲኑንም ሙስሊሞችንም መርዳት የሚፈልገው በማን እንደሆነ አናውቅም። ብቻ ዛታውን ነው የምናየው ማለት ነው። እና ስለዚህ በዚህ ነው ብዙ ጊዜ የምንታለለው። ሹመት የምንሰጣቸው፣ ኃላፊነት የምንሰጣቸው ሰዎች ከላይ ነው የምናነባቸው፣ ሱና ይታይበታል ብለን ስለምናስብ ነው። ነገር ግን ምን እንደሚሰራ አናውቅም። ብዙ የምንጎዳው ነው፣ ውስጡን ማንበብ ስለማንችል ነው። እኔ እዚህ ጋር ወጥቼ በምናገረው ነገር ከዚህ በፊት በተለያዩ ሚዲያዎች ላይ በተለይ በቢቢኤን ሬዲዮ ላይ በትግላችን ወቅት በደንብ በማስታውሰው ሁኔታ ቢቢኤን ሬዲዮ በሳምንት 2 ቀን ነው ፕሮግራም የነበረው። በጣም በከፍተኛ ሁኔታ ተደማጭነት የነበረውን የምታውቁትን ቢቢኤን ሬዲዮ 2 ቀን ነው በሳምንት ፕሮግራም የነበረው። እኔ ከገባው በኋላ በሳምንት 7 ቀን ሆኗል የማስታውሰው። ምክንያቱም የመጀመሪያው ሁለተኛው ፕሮግራም ላይ 3 ፕሮግራሞችን ጨመርኩ። ዳሰሳን የማያውቅ ሰው የለም። የዳሰሳ ፕሮግራምን ቢቢኤንን እያዳመጠ አላውቀውም የሚል የለም። በዛን ወቅት በትግሉ ወቅት የትም ዓለም ላይ ያለ የከሰሞኑን ፕሮግራም አላውቀውም የሚል የለም። ቅዳሜ ለአንድ አፍታን አናውቅም የሚል የለም። ሶስቱ ፕሮግራሞች የኔ ናቸው። ከዛ በኋላ ዙሪያችን የሚለውን ፕሮግራም አላውቀውም የሚል የለም። የኔ ፕሮግራም ናቸው። 4 ፕሮግራም ሲጨመርበት በሳምንት 6 ቀን ሆነ። አንድ ቀን እንደዚህ እንደ መግለጫ የተለያዩ ነገሮች እየተነበበ በቀላሉ ሳምንት መሙላት ችሏል። ጠንካራ ሚዲያ እንዲሆን አስተዋጽኦ አድርገናል ማለት ነው። በሚዲያ ያለውን ትልቅ ነገር ሁላችንም የምናውቀው ነው፣ ትግል በሚደረግበት ወቅት ማለት ነው። ስለዚህ እኔ ያንን ነገር ማምጣት ነው የምፈልገው። ዛሬም ነገም የሚከሰተው ነገር ስለማይታወቅ የኢትዮጵያ ፖለቲካ ተቀያያሪ ስለሆነ የሙስሊሞች ጉዳይ ሁሌ ዛሬ ብንስቅ ነገ የሚያስለቅስ ነገር ስለሚያጋጥመን ሁሌ ready ብንሆን በሁሉም መስክ ጥሩ ነው። የይድረስ የድረስ ሳይሆን ሁሌ ዝግጁ መሆን መልካም ነው ብዬ ስለማምን ነው ሚዲያ ላይ ትኩረት የማደርገውና ስለዚህ የረዳችሁኝ አላህ ይርዳችሁ። ነገም ከነገ ወዲያም እንደምትረዱን እርግጠኛ ነን። ማቴሪያሉን እስክናሟላ ነው። ከዛ በኋላ ደግሞ ወደ ዩቲዩብ እንሄዳለን። የማንንም ድጋፍ አንፈልግም ማለት ነው። ከዛ በኋላ የምንፈልገው subscribe፣ አንዳንድ እንትኖችን ነው። ዛሬ ወደ መጣሁበት ጉዳይ ስመለስ ዋናው ፕሮግራሜ የኢትዮጵያ እስልምና ጉዳይ፣ የኢትዮጵያ እስልምና ጉዳይ የክፍለ ከተማ አመራሮችን ሹሟል። የማስተዋወቅ ነገር አድርጓል። በጣም ነው ጥሩና ተስማሚ ነው ማለት ይሄም ሙከራና ይሄ አካሄድ ተገቢ ነው። እኔ ብዙ ጊዜ አንዳንድ ሰዎች ተቺ ብቻ አድርገው ይመለከቱኛል። ተቺ ብቻ አይደለም፣ ክፍተት ግን በደንብ ነው ማየው። ክፍተትህን የሚሞላልህ ሰው ያስፈልጋል። ሁል ጊዜ ጓደኛ መስታወት ነው ነው የሚባለው አይደል? እዚህ ጋር ጠረገው፣ እዚህ ጋር ቆሽሿል፣ ከረባት ተንሻፏል፣ ሸሚዝህ ከላይና ከታች ነው የተቆለፈው፣ የሚነግርህ ሰው ያስፈልጋል። ስለዚህ እኔ ክፍተት በጣም መሙላት ደስ ይለኛል እና ከውጭ የምንሆነው ውጭ ያለነው ሰዎች ክፍተት ነው የምናየው። ውስጥ ከሆነን ስራ እንሰራለን። አሁን ውስጥ ስራ እንዲሰሩ ሰዎችን አስገብተናል። እኛ የምንሰራው ነገር የለም። ክፍተታቸውን ግን እያየን እንነግራቸዋለን። በቀላሉ እነሱ ያላዩትን እኛ ስለምናይ ትችት አይደለም። ትችት እኮ የሚጠላ ነገር አይደለም። ያለ አግባብና ያለ ቦታው ሲሆን ነው እንጂ መጥፎ። ትችት እኮ መቀበል ጥሩ ነው። ስለዚህ እኛ ሙስሊሞች ደግሞ ትችትን ማስተናገድ መቻል አለብን። ዛሬ በጣም ከፍ የተደረገ ሰው ነገ ሊተች መሆኑን ማመን አለብን። ሰዎች ሲተቹ አይክፋን፣ አይክፋን። የምንኖርበት ዓለም እኮ አላህ ሱብሓነሁ ወተዓላ ሊተቹ እየሰማን ጆሮአችን እየሰማ አላህ ሱብሓነሁ ወተዓላ ሊተቹ የሚፈልጉ ሰዎችን እያየን፣ አላህ ሱብሓነሁ ወተዓላ የሚክዱ ሰዎችን እያየን፣ የረሱል ሰለላሁ ዐለይሂ ወሰለምን ስም የሚያጎድፉ፣ የሚተቹ፣ የሚያጣጥሉ ሰዎች የምንሰማ የምናይበት ዓለም ላይ ነው ያለነው። በራሳችን ስራ ውስጥ ክፍተቶቻችንን መተቸት፣ ይሄ በዚህ መስተካከል አለበት ማለትን መጥላት ተገቢ አይደለም። ነገር ግን ትችት ብቻ ሳይሆን ጥቆማ ማድረግ፣ ይሄ በዚህ ነው መቀየር ያለበት የሚል ነገር ማንሳት፣ ከጉዳዩ ጋር solution ኑንም አብሮ ማንሳት፣ ተቀበሉም አልተቀበሉም ያ ተገቢ ነው። ዝም ብሎ መተቸት ብቻ አስፈላጊ አይደለም። ስለዚህ ዛሬ ትችት ብቻ ነው እንዳትሉ። የክፍለ ከተማ ጉዳይ እንደ አሰራር እንደ አደረጃጀት ሙከራቸው ይደነቃል። የኢትዮጵያ እስልምና ጉዳይ በርካታ ሰዎች ተገኝተውበታል። የተመረጡትን ሰዎች ማንነት ደርሶኛል። እዛ ውስጥ የማውቃቸው ሰዎች ጠንካራ መሆናቸውን የማምንባቸው የማውቃቸው ሰዎችም አሉ። ለኢትዮጵያ እስልምና ጉዳይ እንደዚሁም ከእንግዲህ በኋላ ለሚንቀሳቀሱት እንቅስቃሴ መምከር የምፈልገው ክፍለ ከተማና የክፍለ ከተማ እስልምና ጉዳይና የወረዳ እስልምና ጉዳይ የፖለቲካ መድረክ መሆኑን እንዳዘነጉ። በቅርብ ከፖለቲከኞች ጋር ነው የሚገናኙት። ፖለቲከኞች በቀጥታ ጫና የሚፈጥሩት ክፍለ ከተማና ወረዳ ላይ ነው ተብሎ ነው የሚታሰበው። ነገር ግን ክፍለ ከተማ የሚባለው የእስልምና ጉዳይ፣ የክፍለ ከተማ እስልምና ጉዳይ የሚባለውን የሚያውቀው ሰው ካለ፣ እኔ እዚህ ውስጥ እንኳን ራሷ ኢትዮጵያ ውስጥ የሚኖር ካለ አሁን ከምትከታተሉት የሚነግረኝ ካለ በጣም ደስ ይለኛል። የክፍለ ከተማ እስልምና ጉዳይ የሚባል አይታወቅም ወንድሞቼ፣ ማንም አያውቀውም። የክፍለ ከተማ እስልምና ጉዳይ ምንም ስራ የለውም። ገንዘብ ደሞዝ የሚከፈል ከሆነ እኔ ትርፍ ባጀት ነው ይመስለኝ። የእስልምና ጉዳይ በክፍለ ከተማ ደረጃ ማቋቋሙ አንድም ፋይዳ የለውም። እውነቴን ነው የምላችሁ። ለምን ብትሉ እያንዳንዱ ሰው የክፍለ ከተማ እስልምና ጉዳይን ታውቀዋለህ ብትሉት እያንዳንዱ መስጊድ ያለ ሰው፣ መስጊድ ላይ የሚቀርብ ሰው፣ በመስጊድ ጉዳይ እንኳን ጭቅጭቅ ያለበት ሰው አያውቃቸውም። በጣም ከባድ ቦታ የወረዳ እስልምና ጉዳይ ነው። መስጊዶችን የሚያምሰው፣ መስጊዶችን የሚያተራምሰው፣ የመስጊድ ኮሚቴዎችን እንደፈለገ የፈለገውን አይነት ሙጅሪም አምጥቶ የሚሾመው የሚያባርረው፣ ራሱም እንደ መስጊድ ኮሚቴ የሚሰራራው የወረዳ እስልምና ጉዳይ ነው። የክፍለ ከተማ እስልምና ጉዳይ እኛ አናውቀውም። እኔ የመስጊዶችን ጉዳይ በሰፊው መናገር እችላለሁ። የምናገረው በስሜ አይደለም፣ ውስጡ ስለነበርኩ። በምንኖርበት አካባቢ ላይ የመስጂድ ጉዳይ ላይ ብዙ ደረጃ ተደርሰናል። ከመጅሊስ ጋር ተካሰናል። ትልቁን ፌዴራል መጅሊስን ከሰናል። አዲስ አበባ እስልምና ጉዳይ ብዙ ሙግቶች ደርሰናል። የመንግስት ባለስልጣኖች ጋር ደርሰናል። በርካታ ጊዜ የመንግስት ባለስልጣኖች ሰብስበው አወያይተውናል። ምንድነው ችግራችሁ በሚል። ምክንያቱም የመንግስት ባለስልጣናቶች በወቅቱ እኛን ወደዛ እንዳያባርሩን ይፈልጉን ነበር። ህወሓት ራሱ ይፈልጉን ነበር። ህዝቡ ስለሚደግፈን፣ ህዝብ ስለነበረን፣ ህዝብ ያላቸውን ሰዎች መግፋት አይፈልግም ነበር። ሊጠቀምባቸው የሚፈልግበት time ስላለ። ስለዚህ እኛ በዛን ወቅት በነበረው የመስጂድ ኮሚቴና የወረዳ እስልምና ጉዳይ ችግር ከመንግስት አካላቶች ጋር ችግሩን ለመፍታት ቁጭ ብለን ተወያይተናል። በጣም አዛ ሲያደርገን የነበረው፣ መስጂዱን ሲያምስ የነበረው የወረዳ እስልምና ጉዳይ ነው። ለረጅም ዓመታት ያንን ሁሉ ክርክር ስናደርግ የክፍለ ከተማ እስልምና ጉዳይ ነኝ ብሎ የመጣም የለም፣ የምናውቀውም ሰውም የለም። በተለያዩ ቦታዎች የክፍለ ከተማ እስልምና ጉዳይ አለ ሊባል ይችላል። ነገር ግን ምንም ስራ የለውም። አሁን ወረዳዎች በጣም ታጥፈዋል። አንድ ወረዳ የነበረው ሁለት ሶስት ወረዳ፣ አንድ ቀበሌ የነበረው ቀበሌ ወደ ወረዳ ሲታጠፍ ሁለት ቀበሌዎችን በአንድነት ታጥፎ ነበር። አሁን ግን ሶስት አራት ቀበሌዎች ከዛም በላይ ቀበሌዎች የታጠፉበት ወረዳ አለ። ወረዳ ማለት እንደ በፊት አይደለም፣ ሰፊ ቦታ ነው የሚያስተዳድረው። በዛ ሰፊ ቦታ ላይ ያሉ መስጊዶችን አንድ ወረዳ ሊከታተል ይችላል። ለምሳሌ አሁን ወረዳ 5 የሚባለው አካባቢ ላይ ያሉ ዙሪያውን ብዙ መስጊዶች ካሉ ወረዳ 5 አምስት ቀበሌዎች ሊኖሩ ይችላሉ ውስጥ ሰፋ ያለ። ስለዚህ እነዛን ሁሉ ነው የሚያስተዳድረው ማለት ነው። እና በክፍለ ከተማ ላይ ጊዜያቸውን ማባከናቸው ብዙም ተወዳጅ አይደለም። የእስልምና ጉዳይ አባላቶች ትኩረት ማድረግ ያለባችሁ፣ በጣም በጥራት መንቀሳቀስ ያለባችሁ የወረዳ እስልምና ጉዳይና የመስጂድ ኮሚቴዎች ላይ ነው። የመጀመሪያው የመስጂድ ኮሚቴና የወረዳ እስልምና ጉዳይን ካልፈተሻችሁ የአዲስ አበባ እስልምና ጉዳይም ሆነ የክፍለ ከተማ አደረጃጀት ጠንካራ ቢሆን ምንም ፋይዳ የለውም። ምክንያቱም በቀጥታ ከህዝቡ ጋር የሚገናኘው የወረዳ እስልምና ጉዳይ ነው። የወረዳ እስልምና ጉዳይ እኮ ለመስጂድ የተሰጡ ቦታዎችን እስከ መሸጥ የሚደርሱ ናቸው። ከመስጂድ ኮሚቴ ጋር ተመሳጥረው ኦዲት እንዳይደረግ የሚያደርጉ ናቸው። በሚገርመው አንዳንድ ቦታዎች ላይ የመስጂድ ኮሚቴም ነው የወረዳ እስልምና ጉዳይ ዋና ጸሐፊ ወይም ሊቀመንበር ነው።
እኔ ባለሁበት አካባቢ የመስጂድ ኮሚቴዎችን የሚያነሳው የመስጂድ ኮሚቴ ሊቀመንበሩን አንስቶ ራሱ ሊቀመንበር ይሆናል፣ ጓደኛውን ደግሞ የወረዳ እስልምና ጉዳይ ጸሐፊ ይሆናል። ከቀበሌና በወቅቱ ከነበረ ወረዳና ቀበሌ የተለያየ ነበር። ከወረዳና ከቀበሌ ጋር ግንኙነት ነበራቸው። ከነሱ ጋር ግንኙነት ያደርጋሉ፣ ከፖሊስ ጋር ግንኙነት ያደርጋሉ። እኛን ለማሳደድ ከፍተኛ ጥረት ያደርጋሉ። እኛ በህብረተሰቡ ድጋፍ ነው የቆየ ነው በወቅቱ። እና ለማለት የፈለግኩት በጣም በጠንካራ ሁኔታ መታየት ያለበት የወረዳ እስልምና ጉዳይ ነው። በባጀት ደረጃ ለወረዳ እስልምና ጉዳይ፣ ለክፍለ ከተማ እስልምና ጉዳይ የሚወጣው እኔ ከንቱ ባጀት ነው ብዬ ነው የማስበው። ምክንያቱም በየወረዳው ያሉ የእስልምና ጉዳይ ወረዳ ውስጥ ያሉ የሙስሊም ጉዳዮችን በየወረዳው እኔ ባለሁበት ወረዳ ላይ ለምሳሌ አምስት ቀበሌዎች ቢኖሩ ይሄ ወረዳ ወረዳ 5 ወይም ወረዳ 6 ቢሆን ወረዳ 6 ውስጥ ያለ የወረዳ 6 የእስልምና ጉዳይ ጽህፈት ቤት እዛ አካባቢ ያለውን ይቆጣጠራል። ሌላኛው ወረዳ ያለው ይቆጣጠራል። ከዛ ከክልል ጋር ቢገናኝ መልካም ነው። መሀከል ላይ ክፍለ ከተማ ላይ መቀመጡ ወጪ ነው እኔ የሚመስለኝ። ምክንያቱም በመንግስት ደረጃ የክፍለ ከተማና የወረዳ መስሪያ ቤቶች መኖራቸው በጣም ተገቢነቱ ምንድነው? ቀበሌ ላይ በጣም ከፍተኛ የሆነ ጉዳዮች አሉ። በየወረዳው ብዙ አይነት ጉዳዮች አሉ። ከቀበሌ አቅም በላይ የሚሆኑ ለሙስና የሚያጋልጡ ወደ ክልሉ በቀጥታ ወደ ክልሉ የሚሄዱ ከሆነ ክልሉ ላይ በጣም ስራ ስለሚያበዙበት ክፍለ ከተማው በክፍለ ከተማ ደረጃ ከቀበሌው በላይ የሆኑ ጉዳዮች ክፍለ ከተማው የሚያያቸው ነበሩ። የወረዳ ቤቶችን ቀበሌ ከማዘዙ በፊት ወረዳ እንደፈለገ ከማድረጉ በፊት በቤቶች ጉዳይ ላይ ክፍለ ከተማ ነበር ውሳኔ የሚሰጠው፣ ቀበሌ እንደፈለገ ያደርግ ከመባሉ በፊት ማለት ነው። ክፍለ ከተማ በመንግስት አወቃቀር ደረጃ ክፍለ ከተማ ብዙ ስራ አለው። በእስልምና ጉዳይ ደረጃ ግን ክፍለ ከተማ ብዙ ስራ የለው፣ ወረዳው ላይ ያልቃል። ምክንያቱም የመስጂድ ኮሚቴ መስጂዶችን ዋና የሚያስተናብረው መስጂዶች ነው። እያንዳንዱ የወረዳ እስልምና ጉዳይ በየመስጂዶቹ ላይ ስራ ይሰራል። ለምሳሌ የወረዳ እስልምና ጉዳይ ስናስቀምጥ እገሌ የት ወረዳ ነህ? አንተ ባለበት ወረዳ ምን አይነት መስጊድ አለ? አንተ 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 እገሌ፣ እነዚህ መስጊዶች ኃላፊነቱ እናንተ ኮሚቴዎች የመቆጣጠር፣ መስጂድ ውስጥ ያሉትን ችግሮች የመፍታት፣ ህብረተሰቡን የማስተባበር፣ የማነጋገር፣ ማወያየት ከፈለገ የማወያየት፣ የማሳመን፣ ይሄ መስጂዶቻችን ተነጠቁ፣ ችግር ሊፈጥሩብን የተለያየ ነገር እያሉ የሚነዙትን ሰዎች በቀላሉ ህብረተሰባችን ያልገባው ሳይገባው ብዙ የሚራመድ ስላለ በቀላሉ የሚያሳምኑ አቅም ያላቸው politically ም academically ም አቅም ያላቸው ሰዎች ወረዳ እስልምና ጉዳይ ውስጥ ያስፈልጋሉ። ወረዳ እስልምና ጉዳይ የግዴታ እውነቴን ነው የምልህ የግዴታ ጺሙን ያሳደገ ሱና የሚታይበት በኢልም የበለጸገ ያስፈልጋል። መስጂድ ውስጥ ካስገባን ለዳዕዋ ስራ ይሄንን እንዲሰራ ካስገባን በመስጂድ ኮሚቴ አካባቢ ደግሞ እውቀት ያለው የእስልምና እውቀት ያለው የአካባቢው ህዝብ የወደደው በአካዳሚም በተለይ በተለይ በእስልምና እውቀት ያለው መስጂድን እንዴት አድርጎ መንከባከብ እንዳለበት የሚረዳ አላህን የሚፈራ ሰው ከመስጂዱ ምንም የማይፈልግ ኢኮኖሚም ያለው ሰው ካስገባን የወረዳ እስልምና ጉዳይ ላይ politically ም ግንዛቤ ያላቸውን ሰዎች ብናደርግ መልካም ነው። ምክንያቱም በቀጥታ ከመንግስት አካላቶች ጋር ብዙ ጊዜ የወረዳ እስልምና ጉዳይ ስለሚገናኝ፣ ከፖለቲካ ሰዎች ጋር ብዙ ጊዜ የወረዳ እስልምና ጉዳይ ስለሚገናኝ ነው። አንዳንድ ችግሮች በሚፈጠሩ ጊዜ በቀጥታ ግንኙነቱ ችግሩን ለመፍታት ግንኙነት የሚፈጠረው ከፖሊስ አካላቶች ጋር ከተለያዩ የፖለቲካ የወረዳ ካድሬዎች ጋር አመራሮች ጋር ስለሚሆን የተሻለ ግንዛቤ ያለው ነው መሆን ያለበት። ማሳመን የሚችል የተሻለ ጫና መፍጠር ተጽዕኖ መፍጠር የሚችል ሰው መሆን አለበት እዛ አካባቢ የሚገባው። እና የወረዳ እስልምና ጉዳይ ላይ በጣም ጠንካራ ስራ መስራት አለብን። የወረዳ እስልምና ጉዳይ እንደ ቀላል እንዳታዩት። ክፍለ ከተማ ብዙ አስፈላጊ አይደለም። እኔ ለምሳሌ ወረዳ እስልምና ጉዳይ ላይ መቀመጥ ያለባቸውን በየወረዳቸው በከፍተኛ ስራ ሊሰሩ የሚችሉ ሰዎች በክፍለ ከተማ አደረጃጀት ላይ አስገብታችኋቸው አይቻለሁና እሱም ቅር ብሎኛል። ምክንያቱም እነዚህ ሰዎች ሊሰሩ የሚገባው አራዳ ክፍለ ከተማ ያለ አራዳ ክፍለ ከተማ ላይ ባለ መስጊድ ስለዋለ በጣም ይርቃል ለመስጊዶች ሰውየው። ምክንያቱም የወረዳ እስልምና ጉዳይ መካከል ላይ ያለ የወረዳ እስልምና ጉዳይን አልፎ መስጊዶች ውስጥ ገብቶ የሚሰራው ስራ አይኖርም ይሄ ሰውዬ። ምክንያቱም የወረዳ እስልምና ጉዳይ ኃላፊዎች አሉ። ምክንያቱም ኃላፊ እስከተቀመጠ ድረስ ከሱ በላይ የሆነ ጉዳይ እስከሌለ ድረስ ወደ ክፍለ ከተማ የሚሄድበት ምክንያት የለም። ስለዚህ ያለ ስራ ነው የሚቆየው። ያለ ስራ መቆየት የሌለባቸው ሰዎች ክፍለ ከተማ ላይ ከመስጂድ አርቀን ልናስቀምጣቸው ነው ማለት ነው። ይሄ ትንሽ ከበድ ይላል።
ምክንያቱም መስራት የሚችሉ ሰዎች፣ ተፈላጊ የሆኑ ሰዎች፣ አካባቢያቸውን ሊቆጣጠሩ የሚችሉ በአካባቢውም ተፈላጊና ተወዳጅ የሆኑ ሰዎችን በክፍለ ከተማ ደረጃ አስቀምጠን ከህዝቡ ማራቅ ነው። ይህንን ድጋሚ ብታዩት መልካም ነው። እኔ ይህንን ያልኩበት ምክንያት ምንድነው መሰላችሁ? የወረዳ እስልምና ጉዳይ ሲመሰረት ሁላችሁም የምታስታውሱ ከሆነ በቀበሌ ነው የተመሰረተው። በየቀበሌው የየቀበሌው ሰዎችን ሰብስቦ ማን ነው የወረዳ እስልምና ጉዳይን የመረጠው? እስኪ የአካባቢው ህዝብ ያውቃቸዋል ወይ? እነማን ናቸው? ወረዳን መስጂዶችን ሲያምሱ የነበሩት ኮሚቴ እየመረጡ መስጂዱ ገቢ ካለው ሲመዘብሩ የነበሩ ሰዎች ግን ማን ነው የመረጣቸው? እንዴት ነበር አመራረጣቸው ብንል ማንም ሰው የአመራረጣቸው ሁኔታ የሚያስታውስ የለም። በሚገርም ሁኔታ ከዚህ በፊት ጠቅሼዋለሁ። አንድ ሰው ሲመረጥ ጥቆማ ሲደረግለት አዳራሽ ውስጥ ተሰብስበው ነው፣ ቀበሌ አዳራሽ ውስጥ፣ እኔ ትምህርት ቤት አዳራሽ ውስጥ አራዳ ክፍለ ከተማ አርበኞች ትምህርት ቤት የሚባል ትምህርት ቤት በእኛ አካባቢ ያሉ ሰዎች ተሰብስበው በወቅቱ ቀበሌና ወረዳ የተለያዩ ነበሩ። በወረዳ አልተጣፋም እና ወረዳ ውስጥ የነበሩ ሙስሊም የሆኑ ነገር ግን የኢህአዴግ ካድሬዎች፣ የህወሓት ካድሬ የሆኑ ስራቸው በሙሉ የህወሓትን ጉዳይ የሚያስፈጽሙ ስራ አስፈጻሚዎች፣ ነገር ግን ስማቸው ሙስሊም የሆኑ ሃይማኖታቸው በሙስሊምነት የሚታወቅ መጥተው ነው ያንን ምርጫ እንዲያደርጉ የተሰየሙት። የሰየማቸው ህወሓት ነው። የህወሓት ጉዳይ አስፈጻሚ ነው። ሙስሊም ወከላቸው አይደለም። ምርጫውን አስመራጭ ምናምን ሆኖ የተቀመጡት። ነገር ግን መሐመድ አህመድ ሰይድ ምናምን በሚለው ስም ብቻ ነው ካድሬ ናቸው። እነዚህ ሰዎች ናቸው ሰዎችን ሲመርጡ የነበር። እነዚህ ሰዎች መርጠው ያመጡልንን የተቀበልነው። እነዚህ ሰዎች በምርጫውን በሚያደርጉበት ጊዜ ህዝቡ የወረዳ እስልምና ጉዳይ ሊመረጥ ነው ምናምን ሲባል ምንም በዛን ወቅት ግንዛቤ የለውም። ምንድነው የወረዳ እስልምና ጉዳይ አያውቅም። ስለዚህ ብዙ ጊዜ እንደምናውቀው ስራ መስራት የሚችሉ ሰዎች፣ ጠንካራ ሰዎች ያላቸው፣ ሰዎችን የሚፈሩ፣ አላህን የሚፈሩ፣ ሰዎችን የሚያፍሩ፣ በአልባሌ ነገር ላይ የማይገኙ ሰዎች ብን ብለው ምርጫ አለ እንዴ ብለው አይሄዱም። ፈልገህ ነው የምታወጣቸው። ይሄ ታወቀ። ስለዚህ ስራ ፈላጊ ነው ሮጦ ግር ብሎ የሚሄደውና እዛ ግር ብለው ተሰብስበው ምርጫው ሲደረግ አንዱን መረጡት። እዛ ቁጭ ብሏል። ተነሳና እኔ እኮ ስለ እስልምና አላውቅም፣ ለእስልምና ሃይማኖት አዲስ ነኝ አለ። በሚስቱ ምክንያት ነው የሰለመው። ከዛስ አንተን ነው የምንፈልገው አሉት። ያ ሁሉ ሰው ተሰብስቦ አንተን ነው የምንፈልገው ሲል እኔ በወቅቱ ብኖር አንተን ነው የምንፈልግህ ሲሉት እኔ እዛ ስብሰባ ላይ ብኖር ምን ማለት ነው ብዬ ነው ይሄን ጥያቄ የምጠይቀው። ለምንድን ነው የምትፈልገው? የምንመርጠው እኮ ለኢትዮጵያ ሙስሊሞች ነው ወይም ደግሞ ለወረዳው ሙስሊሞች ነው። እኔ ደግሞ ሃይማኖቱን አላውቀውም እያለ ነው። ምን እንዲሰራ ነው ታዲያ አንተን ነው የምንፈልገው የምትለው? በማያውቀው ነገር ይሄ ሰውዬ ምን መስራት ይችላል? ገና መማር አለበት። እስልምና የሚያዘውን መመሪያ ማወቅ አለበት። ሙሉ ነኝ ብሎ እስከሚያስብ ድረስ ብዙ እንደውም ድጋፍ የሚፈልግ ሰው ነው። እንዴት ህዝብን እንዲደግፍ እንደ አመራር አንተን ነው የምንፈልገው ትለዋል ነው ወይስ ስማቸው የሙስሊም የሆነ ነገር ግን ስለ እስልምና ምንም ያልገባቸውን ነው እንደ መስፈርት የምትፈልጉት ብዬ ነበር የምጠይቀው ያለምንም ጥርጥር። በጣም ነው የዛን ጊዜ የነበረው ሁኔታ በቀጥታ ሰውየው ራሱ ሲናገር፣ አሁን ወደ አኼራ ሄዷል፣ አላህ ይርሐመው። አልፈልግም እያለ የመረጡት አላውቀውም ሃይማኖቱን እያለ። ስለዚህ ዓላማው ግልጽ ነበር ማለት ነው። በቀበሌ ካድሬ የተመረጡ ናቸው የወረዳ እስልምና ጉዳይ። ስለዚህ ስራቸው በሙሉ የካድሬ ስራ ነበር። እኛ ጥረታችን የኢትዮጵያ ሙስሊሞችን መብት ማስከበር ነው። የመንግስትና የሃይማኖቱ ጉዳይ ግንኙነት ገደብ ባለ ሁኔታ እንዲመሰረት፣ ጣልቃ ገብነት የሌለበት ተባብሮ የመስራት ማለት በሀገር ጉዳይ ከሙስሊሙ የሚፈለግ ድጋፍ ካለ በእስልምና ጉዳይ በኩል ሙስሊሙን ማስተባበር፣ ቢሮው ለመንግስት እንዲያድር አይደለም፣ ህዝቡ የህዝቡ ንብረት ነው። ህዝቡን ማስተባበር፣ መንግስት በሚፈልገው ጉዳይ ላይ ህዝቡ ከህዝቡ ጋር መወያየት፣ ገደብ ያለው ግንኙነት ነው። የአዛዥና የታዛዥ ሳይሆን ገደብ ያለው፣ ሁለቱም በህዝቦቻቸው ዘንድ ንጉሶች ናቸው፣ ተመራጮች ናቸው። የኢትዮጵያ መንግስት ባለስልጣናቶች የህዝብ እንደራሴዎች ናቸው። ህዝብ መርጦናል ብለው ነው የተቀመጡት። ለህዝቡ የሚፈለግባቸውን ስራ ይሰራሉ። Politically፣ economically፣ በማህበራዊ ጉዳዮች ላይ፣ ሀገራዊ ጉዳይ ላይ የኢትዮጵያ ሙስሊሞች እስልምና ጉዳይ ህዝቡ የጣለባቸው እስላማዊ አደራ ይወጣሉ። ለሙስሊሞችና ለሙስሊሞች ያገለግላሉ።
በዚህ መካከል እንደ አገር በመንግስት የሀገራዊ አስተዋጽኦ ሲኖር፣ በሀገር ደረጃ የሚፈለጉበት ሲኖር፣ ሙስሊሙ በሀገር ደረጃ መወጣት ያለበት አደራ ሲሆን እንደ ሃይማኖት አባት እንደ ተቋም ከሙስሊሙ ጋር ይወያያሉ፣ ጥሪ ያደርጋሉ። ገደብ ያለው ግንኙነት ነው ሊኖረው የሚገባው እንጂ የአዛዥነትና የታዛዥነት መሆን የለበትም እንደቀደሙ። ስለዚህ በወረዳ እስልምና ጉዳይም ልክ እንደዚሁ የአዛዥና የታዛዥነት ነገር መቆም አለበት። እንደፈለገ አንድ የፖሊስ ጣቢያ የወረዳ ፖሊስ ጣቢያ አዛዥ ወይም ደግሞ የቀበሌ ካድሬ የኢትዮጵያ ሙስሊሞች የወከሉትን የወረዳ እስልምና ጉዳይ እንደ ጩሎ ና እያለ እንዲያርግ እንዲያርግ ማለት አይችልም። ገደብ ያለው ነው። ሁለተኛ ነገር በየትኛውም ወረዳና ቀበሌ የመስጂዶችን ጉዳይ ሊያስፈጸም ሲሄድ ክብር ሊኖረው ይገባል። የህዝብ ተወካይ ነው። ህዝብ እንዲመርጠው ህዝብ የመረጠው አካል ይህንን አካል ሲመርጠው በመጀመሪያ ህዝቡ የሚወደው ጠንካራ ሰው፣ ሀገሩን በደንብ ያነበበ፣ አካባቢውን የተረዳ፣ ከህብረተሰቡ ጋር መግባባት፣ ህብረተሰቡን ማሳመን፣ ማንኛውንም አቅጣጫ ሊያስት ወደ የተፈለገው አቅጣጫ ሊወስደው የሚፈልግ አይነት አካል፣ ጽንፈኛ የሆነ ወይም አሳሳች አካል ቢኖር እንኳን ህዝቡን control ማድረግ ማስረዳት የሚችል ያስፈልጋል። ወረዳ ላይ የወረዳ እስልምና ጉዳይ የመስጂድ ኮሚቴዎች ላይ ዝም ብሎ እንደፈለገ ጫና የሚያደርግ የመስጂድ ኮሚቴዎችን እያነሳ የሚጥል ሳይሆን ለመስጂድ ኮሚቴዎች ክብር የሚሰጥ መሆን አለበት። የመስጂድ ኮሚቴዎች በመጀመሪያ ደረጃ አስፈላጊ ነው ብለን ካሰብን የመስጂድ ኮሚቴዎች ኢልም ያላቸው፣ የአካዳሚ እውቀት ያላቸው፣ እንደዚሁም የራሳቸው መተዳደሪያ በደንብ ያላቸው ቢሆኑ ይመረጣል። ካለበለዛ ግን የወረዳ እስልምና ጉዳይ ካስቀመጥን የወረዳ እስልምና ጉዳይን አመራሮችን ቁጥራቸውን ወረዳውም እየሰፋ ስለሆነ በዛ አድርገን መስጂዱን እነሱ እንዲያስተዳድሩት ማድረግ ኮሚቴ ሳያስፈልገው በመስጂድ ኮሚቴ ፋንታ የመስጂድ ካዳሚዎችን ማድረግ። አስተዳደራዊ ጉዳይ መስጂድ ውስጥ አንድ አስተዳደር ይሾማል። ያ አስተዳደር የመስጂዱን አስተዳደር ጉዳይ ያያል። እሱ የሚያስፈልገው ነገር መስጂዱ ላይ የሚያስፈልገውን ነገር ለወረዳው እስልምና ጉዳይ እዛው መስጂድ ውስጥ ስለሚያገኘው ቢሮ እንዲኖረው ይደረጋል፣ ይነግረዋል። እየተወያዩ ይሰራሉ። መስጂዱ ላይ ያለው ኮሚቴ ብዙ አስፈላጊ አይደለም። ካስፈለገ ግን እንደ ቅድም እንዳልኩት አይነት ሰዎች ይመረጣሉ። አስፈላጊ ካልሆነ ግን ጠንካራ ጠንካራ ካዳሚዎች፣ እነዚህ ካዳሚዎች ህዝቡን ሲጠሯቸው አቤት የሚሉ፣ መስጂዱን የሚያነጹ፣ የሚያስተናግዱ፣ የሚያስተባብሩ፣ ሁሉንም በእኩል ዓይን የሚያዩ ስነ ምግባር ያላቸው ሰዎች በመስጂድ ውስጥ ይቀመጣሉ። ይህን ያስተናብራሉ። የወረዳው እስልምና ጉዳይ መስጂድ ውስጥ ባሉ ጉዳይ ከመንግስት አካል ይሁን ከህብረተሰቡ ጋር ይሁን አንጃ ፈጥረው ችግር ሊፈጥሩ ከሚያስቡ ወይም ደግሞ የተለያየ አመለካከትን ሊጭኑ ከሚያስቡ ሰዎች ጋር የወረዳው እስልምና ጉዳይ በቀላሉ መፍታት ይችላል፣ የመስጊድ ኮሚቴ ምናምን ሳያስፈልግ። ምክንያቱም የትኛውም መስጂድ ላይ ችግር የሚፈጥሩ የተወሰኑ ጥቅም የጎደለባቸው ሰዎች እንጂ ህብረተሰቡ አይደለም። ህብረተሰቡን ማሳመን ከተቻለ፣ ህብረተሰቡን ማስረዳት ከተቻለ፣ ህብረተሰቡን ማንቃት ከተቻለ የትኛውም አንጃ በህብረተሰቡ ላይ ተጽዕኖ መፍጠር አይችልም። አንጃ ሆኖ ሙስሊም ሆኖ ብቻ ከኢትዮጵያ ሙስሊሞች ጋር መቀጠል ይችላል። ሙስሊም ሆኖ አንጃውን ይዞ መምጣት አይችልም። እኛ በተከታታይ እየተናገርን ያለነው አንጃ ፈጥረው የአንጃ መሪ ሆነው የኢትዮጵያ ሙስሊሞችን ሲያምሱ የነበሩ ቁንጮ ሰዎችን ነው። ሁልጊዜም በኢትዮጵያ ፖለቲካ ላይ ኢትዮጵያ ውስጥ የሚያምሱት elite ኦች እኛ እናውቃለን የሚሉ target ኣቸው የተለያየ target፣ የራሳቸው target ያላቸው ከላይ ያለ ሰው ከላይ ያሉት ናቸው። የኢትዮጵያ ህዝብ እርስ በርሱ ተባልቶ ያውቃል። የሚያባላም አጀንዳ የለውም። በዚህ አጋጣሚ እንደው መናገር ብፈልግ በተለያዩ ብዙ ጊዜ በቋንቋ እንቸገራለን፣ በቋንቋ እንባላለን፣ በቋንቋ እንጣላለን። ቋንቋን መሰረት ያደረገ ግጭት እንፈጥራለን። ብሔርን መሰረት ያደረገ ግጭት እንፈጥራለን። በንጉሶች ላይ በንጉሶች ላይ እንፈጥራለን። አሁን እኔ ከመለስ ዜናዊ ጋር መሞት አለብኝ፣ የመለስ ዜናዊ ፍቅሬ ምናምን የሚላለ፣ እንዴት መለስ ዜናዊ ትላለህ? ስንትና ስንት ሰው የጨፈጨፈ አይደለም ወይ ብሎ ደግሞ የተተበዳይ ነኝ ያለው ይነሳል። ከዛ ሁለቱ ይጋጫሉ። አሁን የትልቅ መሀይምነት ነው። አጼ ሚኒሊክን የማያውቀው ሰውዬ የአጼ ሚኒሊክን ቲሸርት አድርጎ እኔ ከአጼ ሚኒሊክ ጋር ልስተቀል ይላል። ምን እንደሰራ ምን እንዳረገ የተጻፈው ታሪክ ራሱ እውነት ይሁን ትክክለኛ ጥሩ ስራ ይኑረው አይኑረው እንኳን አያውቅም። ልሞትለት ከአጼ ሚኒሊክ ጋር ልሞትለት ሲል ከአጼ ሚኒሊክ የሆነ የደረሰው ነገር ያለ ይመስላል። No፣ እሱ የማይፈልገው አካል ያንን ስለ አጼ ሚኒሊክን ስለተቃወመ እኔ ደግሞ የአጼ ሚኒሊክ ወዳጅ ሆናለሁ ነው።
ወገኑን ሌላኛው ወገኑን ለመቃረን እንጂ የንጉሱ ፍቅር የለው። ወንድሙን የማያፈቅር የዛሬ 200 ዓመት ያለፈ ንጉስ አፈቅራለሁ ለሱ ልሙት ቢል ታምነዋለህ እንዴ? ውሸት ነው፣ ውሸት ነው። አጠገቡ ላለው ሰው የማያዝን፣ አጠገቡ ያለውን ሰው ዘቅዝቆ የሚሰቅል፣ አጠገቡ ያለውን ሰው በጥይት ግንባሩ የሚደበድብ፣ ከነነፍሱ የሚያቃጥል በአጤ ምኒልክ የዛሬ 200 ዓመት በነበረ ንጉስ ፍቅር አበድኩ ቢል ታምነዋለህ እንዴ? ፍቅር ምን እንደሆነ ያውቃል እንዴ? የፍቅር መጀመሪያው humanity ነው። Humanity የሌለው ሰው፣ እዝነት የሌለው ሰው፣ ርህራሄ የሌለው ሰው በምንም ታምር ማንንም ሊወድ አይችልም። ፍቅር ውስጡ የለም። ጀግና ደግሞ አይደለም። Humanity የሌለው ርህራሄ የሌለው ሰው ጀግና አይደለም። ጀግና የመጀመሪያው ደካሞችን አይነካም። ጀግና የመጀመሪያው ለሰዎች ይራራል። ጀግና ሁል ጊዜ ካለ እኔ ሰው የለም ካለ ጋር ነው ግጭቱ። ሰዎችን ከሚበድል ጋር ነው ግጭቱ። ሰዎች ላይ የበላይ ካልሆንኩ ከሚል ጋር ነው ግጭቱ። ጀግና ከደካሞች ጋር አይጋጭም። በአሁን ሰዓት እኮ ጀግና ነኝ የሚለው ጀግና እየተባለ የሚወደሰው ሕፃን ልጅ አቅፋ ጡት እያጠባች እሷን በጥይት የመታ ነው። በጣም ፈሪው ቦቅቧቃው እኮ ነው እንደ ጀግና እየተሞገሰ ያለው። ስለዚህ በእኔ ወደፊት እመጣበታለሁ። ሀረርጌ ውስጥ ስኖር ሀረርጌ ውስጥ ሰዎች የምታውቁት ከሆነ ገንደ ጋራ፣ ቀብሪ ጆሌ እንደዚሁም ደግሞ ቀፊራና ቀብሪ ጆሌ መካከል ገንደ ጋራ ከፈረስ መጋላ አጠገብ ያለ አምስተኛ ተብሎ የሚጠራው ሰፈር ዙሪያ ያለ አካባቢ ነው። በአብዛኛው የዛ አካባቢ የኦሮሞ ተወላጅ ቤተሰቦች ነው ያሉት። እኛ እዛ አካባቢ የኪራይ ቤቶች ቤት ነበረ እና ሁል ጊዜ ወጣቶቹ በሙሉ እኔ አሁን አንድ ጊዜ ሄጃለሁ። ኦሮምኛ እንጂ አማርኛ ወይም ሌላ ቋንቋ የሚያወራ የለም እዛ አካባቢ እዛ ሰፈር ሁሉም ልጆች ወጣቶቹ በሙሉ አረብኛ ነው የሚያወሩት። እኔ ጠይቃለሁ ሁሌ ለምንድን ነው አረብኛ የሚያወሩት? እነዚህ አረቦች አይደሉም፣ የኦሮሞ ልጆች አይደሉም፣ ኦሮሞዎች ናቸው ወይ ሶማሌ ወይም ደግሞ የአማራ ልጆች ናቸው አብረው ያሉት። የኦሮሞም የአማራም ልጆች አንድ ላይ ጓደኛሞች ናቸው፣ አንድ ሰፈር እንደዚህ ነው። የአማራ ልጆች የኦሮሞ ልጆች ኢህአዴግ ከገባ በኋላ እኮ ነው። ከዛስ በአረብኛ ነው የሚያወሩት። የአምስተኛ ሰፈር ልጆች የገንደጋራ የቀብሪ የቀፊራ ልጆች Number One አካባቢ አሸዋ ሄደው ኳስ ከተጫወቱ የ Number One አካባቢ ልጆች አማርኛ ነው የሚናገሩት። የገንደጋራ ልጆች፣ የቀፊራ ልጆች፣ የቀብሪ ጆሌ ልጆች፣ የለጋሬ ልጆች ኦሮሞ ናቸው፣ አረብኛ ነው የሚናገሩት። የአፈቴሳ ልጆች፣ የሱማሌ ልጆች ሶማሊኛ ነው የሚናገሩት። እዛ ውስጥ ኦሮሞዎች ሆነው ኦሮምኛ የማይናገሩት ግን ኦሮሞ ልጆች ነበሩ። ለምንድን ነው የማይናገሩት? በዛን ወቅት በራሳቸው ቋንቋ ደስተኛ አይደሉም። በራሳቸው ቋንቋ ያፈሩት ራሳቸው ናቸው። ይህንን ስል አንዳንድ ሰዎች ቅር ሊላቸው ይችላል። አንተ ከዛ በኋላ ትግሬዎች የሆኑና ድሮ ትግርኛ ተናገር ስትለው አይናገርም፣ በራሱ ቋንቋ ያፍራል። ከዛ በኋላ የሆነ ብሔር ብሔረሰብ ስትል እኔ በቋንቋችን እንዳንናገር ተደርገን ይላል። ሀዲያ ምናምን ይሆንና በሀዲይኛ መናገር እፍረት ይሆንበታል። የትም ከተማ መጥቶ በኦሮምኛ መናገር አዲስ አበባ ውስጥ ያፍራል። የተዋረደ ነው የሚመስለው፣ የተናቀ ነው የሚመስለው። እንደምንም ተምተባት ሆኖ አማርኛ የሚናገረው። ማንም ግን ቋንቋ እንዳትናገር ብሎ አዋጅ አወጀ የለም። በቀበሌ በቤት ቁጥሩ አንተ ይህን ቋንቋ ትናገራለህ፣ የራስን ቋንቋ ትናገራለህ ተብሎ የተከሰሰ የለም። ማንም ሰው የለም። ራሱ ሰውየው ነው በቋንቋው የሚያፍረው። አጋጣሚውን ሲያገኝ ግን ልክ ቋንቋው እንደተገደፈነ፣ ቋንቋው እንደተገፋ፣ ቋንቋው እንደተበደለ አድርጎ ራሱን ይቆጥርና ከዛ በኋላ መናገር ይጀምራል። ልክ የሱ ብሔር ቤተ መንግስት ሲገባ ሀዲያዎች እንዳደረጉት ኃይለ ማርያም ሲገባ ሀዲይኛ ቋንቋ አዲስ አበባ፣ ድሬዳዋ ይሄ ራስ ላይ የምትፈጥረው ተጽዕኖ። የመጀመሪያው በሁሉም ነገር ራስ በራስ መተማመን ሊኖር ይገባል። ሙስሊም ሆነህ እስልምናህን እንዳትተገብር የሚከለክል ሰው የለም። አትሰማውም ቢከለክልህ። ነገር ግን ዝም ብሎ ሊንቅህ ይችላል። አንተ ግን ራስህን በእስልምና ላይ የምትተማመን ከሆነ ጫናና ተጽዕኖ ትፈጥርበታለህ። አንድ ሰው እግረ በሽተኛ ነህ፣ ቢሮ ውስጥ ነው የምትሰራው እሱ ጋር። ነገር ግን ሲያስገባህ አፍሮ ነው ያስገባህ፣ እግሩን ያመዋል። ይህንን ሰውዬ እንዴት ነው የምቀጥረው ተላላኪ አድርጌ?
ግዴለም እችላለሁ ብለን የገባው ይቀፈዋል አንተን ለማዘዝ፣ ምክንያቱም እግርህ በሽተኛ ነው። ነገር ግን አንተ እግርህ በሽተኛ መሆኑን ረስተህ ቅልጥፍ እያደረግህ የምትሰራ ከሆነ ሰውየው ላይ ተጽዕኖ ትፈጥርበትና ና ይሄንን አቀብለኝ ይረሳዋል። አንተ እግርህ በሽተኛ መሆኑን ይረሳዋል፣ ታስረሳዋለህ። አንተ ነው የምታስረሳው። አንተ ተጽዕኖ ፈጥረህበታል ማለት ነው። ጤነኛ ሆነሃል ማለት ነው። አካል በመጉደሉ ምንም ነገር ከሌላው ያነሰ አይደለም። የምትችለውን ትሰራለህ። ልክ እንደዛ። ስለዚህ በየትኛውም አካባቢ በእኛ በመስጂድ ኮሚቴ በሙስሊሞች አካባቢ ሁል ጊዜ ማለት ነው የተለያየ አንጃ ይዘው ይመጣሉ። ወረዳው ላይ ነው እነዚህ አንጃዎች የሚጫኑት። ወረዳው ሰዎችን ይከፋፍላል በቀላሉ ማለት ነው። ብዙ አመት የሰራውን በካድሬነት የሰራው በቀላሉ በታትነህ ፈተህ ትገጣጠመዋል፣ በቀላሉ ትፈተዋለህ። ህዝባችን ያዳምጣል፣ ይሰማል። እኔ በደንብ አድርጌ በመስጂድ አካባቢያቸው ያዳምጣል፣ ይሰማል። የሚደነፋውን ካለኔ የለም ያለውን በቀላሉ ነው። ብቻውን ሰውን ነው የሚደነፋው። ሰዎች ጋር ስታስቀምጠው መናገር አይችልም። እኛ ስብሰባ በምንቀመጥበት ጊዜ በመስጂዳችን ጉዳይ እኔ አረሰውም በተደጋጋሚ ለማስታወስ የፈለኩት ለኢትዮጵያ እስልምና ጉዳዮች ነው ይህንን መንገር የምፈልገው። ምንድነው ስብሰባውን የሚያስቀምጡን ከወረዳ እስልምና ጉዳይ ጋር የክፍለ ከተማ ለምሳሌ አሁን የየካ ክፍለ ከተማ የዋና ስራ አስፈጻሚ ወይም ካለበለዛ ደግሞ የአዲስ ከተማ ክፍለ ከተማ ከሁለቱ አንዱ ነች። ወይዘሮ ሽታዬ ትባላለች፣ ሙስሊም ነች። በወቅቱ የመጀመሪያ ዲግሪዋን ይዛለች። አራዳ ክፍለ ከተማ ውስጥ የህዝብ አደረጃጀት ነበረች እና እኛን ሁላችንን ዋህብያ ነበር የሚሉንና በጣም እንድንፈራ ያደረጉን ሁሉም ቦታ ይከሱን ነበርና እኔ ደግሞ ከወጣቶች ተወክዬ እኔ ነኝ የሚሄደውና ከሽታዬ ጋር በጣም ነበር የምንግባባው። በቀላሉ ነበር ማስረዳት። እና ምንድን ነው የሚሏቸው እነዚህ ልጆች ቀበሌው ወረዳው ምንድን ነው የሚሉት? ያንን ሁሉ ተናግረን መተን በቀላሉ ነበር። ምክንያቱም የተማረ ሰው በተማረ ቋንቋ፣ ፖለቲከኛ ሰው በፖለቲካዊ ቋንቋ፣ ኢልም ያለው ሰው በኢልም ያለው ቋንቋ ነው የምታናገረው። ምክንያቱም አንድ ቦታ እኔን አሁን ወስደ ሸሪያ ፍርድ ቤት ካሉ ሰዎች ጋራ ነው መነጋገር ያለብህ ብትለኝ እኔ አልመጥንም። ሸሪያ ፍርድ ቤቶች እነማን ናቸው? ሸሪያ ፍርድ ቤት እሱን ሊጠብቁት የሚችሉት? ስለዚህ ነገሌ ነገሌ ናቸው መሄድ ያለባቸው እነዚህ ናቸው። ምክንያቱም እሱን ሀሳብ ያነሳል፣ እነሱ በሸሪያዊ ቋንቋ ያናግሯቸዋል። እዚህ ቦታ ላይ የሚገኙት እነማን ናቸው? እነዚህ እንደዚህ የመንግስት አካላት እንዲህ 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 የተማሩ ከእንደዚህ ደግሞ ክርስቲያኖችም አሉ። በመስጂድ ጉዳይ ሊሆን ይችላል። ጠበቃዎች አሉ፣ የህግ ሰዎች አሉ። በቦታ ሊሆን ይችላል ክርክሩ፣ በእርስ በርስ ግጭት ሊሆን ይችላል። ስለዚህ የሚጠብቁት የተካሰሱት እነማን ናቸው? ማን ነው መሄድ ያለበት ለእነዚህ ሰዎች የሚመጥን ህጉንም ያውቅ ፖለቲካዊ ቋንቋ የሚያስፈልግ ከሆነ ፖለቲካ ቋንቋ የገባው እንደዚህ ነው የምትመድበው። ስትመድብ ጥንቃቄ አድርገህ ነው። ሁሉም ሰው ሊኖረን ይገባል። ሁሉም አይነት ለስላሳ ችግሮችን በለስላሴ የሚፈታ፣ በጣም ሸዲድ ጠንካራ ነገር የሚያስፈልገው ቦታ ላይ ጠንካራ ውሳኔ የሚወስን ሁሉም ሊያስፈልገናል። ስለዚህ ወረዳ እስልምና ጉዳይ በምንሰበሰብ ጊዜ አቶ ተዋበ የአራዳ ክፍለ ከተማ የጸጥታ ኃላፊ ነበር። እሱም ሲሰበስቡን ምንድነው ችግራችሁ ብሎ ሲሰበስቡን የወረዳ እስልምና ጉዳይ ነበር የሚመጣው። አንድ ቀንም የክፍለ ከተማ እስልምና ጉዳይ አይተን አናውቅም። ሙግታችን ከወረዳ እስልምና ጉዳይ ነው፣ ከመስጂዱ ኮሚቴ ጋር ነው። የመስጂዱ ኮሚቴና የወረዳ እስልምናውን ጉዳይ መለየት አይቻልም ነበር። ስለዚህ ክፍለ ከተማ ባዶ ነበረ። በዛን ጊዜ ትግላችን የአራዳ ክፍለ ከተማ የእስልምና ጉዳይ አለ ይባላል፣ ምንም እንቅስቃሴ የሌለው ምንም ስራ የማይሰራ ነው። አሁን ክፍለ ከተማ ውስጥ ያሉ ሰዎች ለወንድም እህቶቼ መናገር የምፈልገው ሰነድ ማስረከብ አልፈለጉም። ሰነድ እኮ የላቸው፣ ምንም ሰነድ የላቸው። እንደው ቢሮ ካላቸው ቢሮአቸውን ለማስረከብ ፈቃደኛ አልሆኑም የተባለ ለእስልምና ጉዳይ አዲስ ለተመረጠው አሁን ለተመረጠው እስልምና ጉዳይ ማስረከብ ምን አባቱ ሲሰራ ነበርና ነው? ምን ይሰራልና ነው? መች ስራ ነበረውና ነው? የትስ እናውቀዋለንና ነው? ማን ነውስ የመረጠውና ነው? ማን ከየት ነው የመጣው? ሙስሊም ነው ክርስቲያን ነው? መጀመሪያ ክፍለ ከተማ ውስጥ ሲሰራ የነበረው እናውቀዋለን እንዴ? አናውቀውም። እሱ እንኳን ደፍሮ አላስረክብም ይላል እንዴ? ምንድን ነው መሰላችሁ? ስራ ፍለጋ ነው የሚመጡት ብያቸዋለሁ። ከስራ የምናባረረው ነው የሚመስለው።
የሆነ የመንግስት ስራ ነው ያለው፣ ደሞዝ እየበላ ነው፣ ከዛ እያባረር ነው የመሰለው። ተወዳድሮ የገባበት ስራ ነው የመሰለው። ይሄ የሙስሊሞች ተቋም ነው። ተመርጠ የምትገባበት በፈለገ ሰዓት የእስልምና ጉዳይ አንተ ህዝቡን አልወከልክም፣ አልሰራህም፣ አላስፈጸምክም፣ ሂድ ማባረር ይችላል። ይሄ የመንግስት ቋሚ መስሪያ ቤት አይደለም። ሰዎች ተመርጠው ለማገልገል የሚቀመጡበት ነው። ሰነድ አላስረክብም ይላል እንደ ቀበሌ ሰራተኛ። በአብዛኛው መንግስት ወደ ታች ወርዶ ወረዳ ላይ ስራ መስራት በጣም እንደከበደው የሀገራችን መንግስት አላያችሁም እንዴ? ህወሓት ተብትቦ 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 ወረዳውን crowd አድርጎት ክፍለ ከተማው ሳይሆን ወረዳውን ያስቸግራል። ወደ ወረዳ መውረድ በጣም ከባድ ነው። ወረዳ ቀላል እንዳይመስላችሁ። ወረዳ ላይ በጣም ጥንቃቄ አድርጉ። ወረዳ ላይ ደግሞ ከተታለላችሁ እጅግ አደገኛ ነው፣ ችግር ይፈጥራል። ወረዳ በቃ አይናችሁን ከፍታችሁ ማየት አለባችሁ። ስለምታውቁት ስለምትወዱት ወረዳ ላይ እንዳታስገቡት አደራችሁ። እኔ እኮ ገሌ አውቀዋለሁ፣ ገሌ እስቲ በቃ አንተ እኮ አሪፍ ነህ ለወረዳ እስልምና ጉዳይ ትሆናለህ። እባካችሁ አላህን ፈርት እባካችሁ እንዳታደርጉ። ወረዳ እስልምና ጉዳይ በጣም ጠንካራ ቦታ ነው። የወረዳ እስልምና ጉዳይ ሙስሊሙን ህዝብ በቀጥታ የሚያገኝ ነው። መስጂድ ውስጥ ያለ ማለት ነው። በኢትዮጵያ ሙስሊሞች ላይ ያለውን ውዥንብር የሚፈታው ከየቦታው ውዥንብር ሊፈጥሩ የሚችሉ ሰዎችን ሲፈጥሩ የነበሩ ሰዎችን ችግር መልሶ የሚያጸዳው ህብረተሰቡን የሚቀይረው ወረዳ እስልምና ጉዳይ ነው። ወረዳ እስልምና ጉዳይ ላይ ትኩረት አድርጉ። እኔ ገንዘብ እንኳን የሚከፈላቸው ከሆነ የክፍለ ከተማውን ወጪ ወደ ወረዳ ብታደርጉትና የወረዳ እስልምና ጉዳይ ሙሉ ጊዜ ስራ አድርገው እየተከፈላቸው ቢሰሩ ይሻላል። ወረዳ እስልምና ጉዳይ ወሳኝ ነው። የክፍለ ከተማ ሁሉንም እስኪ ጠይቁ። የክፍለ ከተማውን እስልምና ጉዳይ ታውቁታላችሁ ብትሏቸው የሚያውቅ የለም። እኔ የሚያውቅ አለ ብዬ አላስብም። ስራ የላቸውም፣ አይታወቁም። ነገር ግን ትልቁ ስራ ያለው ወረዳ ላይ ነው። መስጊዶች አጠገብ ነው ያለው። ምዝበራን ካነሳን፣ የመስጊዶች ምዝበራ ካነሳን የወረዳው እጅ አለበት። የወረዳ እስልምና ጉዳይ እጅ አለበት። የመስጊድ ኮሚቴ ዝም ብሎ አይበላም፣ አይለቀውማ። የወረዳ እስልምና ጉዳይ አይለቀውም። አብረው ነው የሚበሉት። ከተበላ ዝም ከተባለ አንድ ላይ ሆኖ ስለሚበሉት ነው። የመስጂድ ኮሚቴ ከወረዳ ኃላፊዎች ጋር ሳይመሳጠር አይበላም። በመጀመሪያ ደረጃ ተጠሪነቱ ራሱ ለወረዳ እስልምና ጉዳይ ነው። የወረዳ እስልምና ጉዳይ እንደፈለገ የሚያደርገው። እኛ አንድ በጣም በአካባቢው በጣም የተወደደ ሰው፣ ሰዎች ሲሞቱ፣ ሰዎች በሰርጋቸው፣ በሀዘናቸው፣ በተለያየ ቦታ ላይ በጣም ፈጥኖ ደራሽ የሆነ ሰው፣ በጣም የሚታወቅ የአካባቢው ሕዝብ ሙስሊሙ ክርስቲያኑ ያለቀሰለት ሰው በካዳሚነት እስልምና አሁን ወደ አኺራ ሄዷል። አላህ ይዘንለት፣ አላህ መልካም ስራውን ይቀበለው፣ አላህ ጀነት ይበለው። ይሄ ሰው በኢትዮጵያ በእኛ መስጂድ አካባቢ ካዳሚ የሆነ አንዳንዴ ማዛን ይላል። ሙአዚኖቹ ከሌሉ ሱቢ አዛን የሚለው እሱ ነው። ሌሊት ሱቢ እዛ ነው የሚገኘው። ደከመኝ አይልም፣ ግን ከኛ ጋር ይግባባል። ቁርአን ይወዳል። እሱ ራሱ እንደ ልጅ እኛ ጋር ቁርአን መቅራት ጀመረ። መስጂድ ውስጥ ከገባ በኋላ እያጠናከረ ለምንትን በኋላ ከነዚህ ልጆች ጋር ይቀራል፣ እነዚህ ልጆች ጋር ይግባባል፣ ከነዚህ ወጣቶች ጋር ይግባባል፣ ከዋብያዎች ጋር ብለው የመስጂድ ኮሚቴው ያደረሰበትን በደል እኔ እዚህ ጋር ብናገር እሱ ወደ አኺራ ሄዷል። ምን አሉት የመስጂዱ ኢማም ከስራ አባረሩትና በጣም አዘነና ምን አጥፍቼ ነው ሲላቸው ያንተ ጥፋት ነው አሉት። አንተ ክላሹን ነው ያዝከው አሉት። ወላሂ እንደዚህ አይነት ሰዎች እኮ ናቸው በኢማምነት በኮሚቴነት የሚቀመጡት። አንተ ክላሹን ነው ይሄ ቀፎውን ነው ያዝከው፣ ጥይቱ እኛ ጋር ነው አሉት። ኢማሙ እኮ ናቸው ያሉት። እሱ አሁን ወደ አኺራ ሄዷል። አንድ ጊዜ ትንሽ አሞት ልንጠይቀው ሄደን በመስጂዳችን ጉዳይ ስንወያይ ስንጫወት ወጣቶችም አሉ በጀማ ሄደን ያን ቀን ወላሂ የሳቅ ነው ሳቅ። ለምንድን ነው ይህ ንግግር ከኚህ ኢማም የሚጠበቅ አይደለም። ምንም የሚያውቁ አይመስልም። ነገር ግን ምን አሉት? ዝም ብለህ ነው እንትኑን ቀፎን ነው ያዝከው፣ የጠመንጃውን ቀፎን ይዘህ ነው ፊር ፊር ያልከው። ከወጣቶቹ ቀፎ ናቸው ምንም አይሰሩም፣ ጥይቱ እኛ ጋር ነው አሉ። መታንህ በጥይቱ እኮ ነው ያሉት። አተባረረ ከስራ። በንግግራቸው በጣም ነው የሳቀው።
እችን እኔ ለማንም አልተናገርኳትም ማለት ዛሬ ለእናንተ አዝኜ ነው። በል እንደዚህ ታደርጉኛላችሁ ስላቸው እይቱኛ ጋር ነው አሉኝ። ደግ ሰዎች እንዳይቀመጡ፣ ሰዎች የሚወዷቸው ሰዎች እንዳይቀመጡ የሚያደርጉ እኮ ናቸው። ልዩነትን በማስፋት የሚታወቁ ሰዎች ናቸው። የወረዳ እስልምና ጉዳይ ብዙ በደል ፈጽመዋል። እዛ ላይ የእስልምና ጉዳይ አመራር